ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለዕለተ ሰኞ ሐምሌ 21 ቀን 2017 ዓ.ም የቀን ዜናዎች ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሊያው ፕሬዝዳንት ጋር ተወያዩ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ ጋር ተወያይተዋል። ከውይይቱ በኋላም ጠቅላይ ሚኒስትር በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ ወንድሜ ሀሰን ሼክ ሞሐመድ ኢትዮጵያ በክብር በምታስተናግደው ሁለተኛው የተባበሩት መንግስታት የምግብ ስነ ስርዓቶች ጉባኤ አስቀድሞ እንኳን በደህና መጡ ብለዋል። ኢትዮጵያና ሶማሊያ ጥልቅ መሰረት ያለው ታሪክ፣ ባህልና ዲፕሎማሲያዊ ትስስር ይጋራሉ። ይህም ትስስር ይበልጥ ለማጠናከር መስራታችንን እንቀጥላለን ሲሉም አስፍረዋል። በዚህ ወቅትም ኢትዮጵያና ሶማሊያ ጥልቅ መሰረት ያለው ታሪካዊ፣ ባህላዊና ዲፕሎማሲያዊ ትስስርን እንዲጋሩ ጠቁመዋል። ሁለቱ ሀገራት ይህንን ትስስር ይበልጥ ለማጠናከር መስራታቸውን እንደሚቀጥሉ ነው የገለጹት ጠቅላይ ሚኒስትሩ። ኢትዮጵያና ፓኪስታን የፓርላማ ትብብራቸውን ለማጠናከር መስማማታቸውን አስታወቁ። በፓኪስታን የኢትዮጵያ አምባሳደር ዶክተር ጀማል በከር ከፓኪስታን ብሔራዊ ሸንጎ ሊቀመንበር ጊላኒ ጋር የሁለትዮሽ ግንኙነታቸውን ለማጠናከር ያለመ ውይይት አድርገዋል። በውይይታቸውም ሁለቱ ወገኖች በንግድ፣ በኢንቨስትመንት፣ በኢኖቬሽን ሳይንስ፣ በቴክኖሎጂና በአየር ንብረት ለውጥ እንዲሁም በተለያዩ ዘርፎች ትብብራቸውን ለማሳደግ መስማማታቸውን ዘ ኔሽን ጋዜጣ ዘግቧል። ሁለቱ ሀገራት ለዓለም አቀፍ ሰላምና ደህንነት ስለሚኖራቸው የባለብዙ ወገን ትብብር ሰፋ ያለ ውይይት ማድረጋቸውን የተገለጸ ሲሆን አምባሳደር ዶክተር ጀማል በከር ኢስላማባድ በዓለም አቀፉ ሰላምና ደህንነት እየተጫወተች ያለውን ሚና አወድሰዋል። አያይዘውም ኢትዮጵያ ከፓኪስታን ጋር ስትራቴጂካዊ አጋርነት ለመፍጠር ፍላጎት እንዳላት ገልጸው ይህም በ Green Legacy እቅዶች ስር በሁለቱ ሀገራት መካከል እያደገ የመጣውን የአካባቢ ጥበቃ ትብብር አጉልቶ ያሳያል ብለዋል። የፓኪስታን ብሔራዊ ሸንጎ ሊቀመንበር ሰይድ ዩሴፍ በበኩላቸው አምባሳደር ዶክተር ጀማል በከር ከፓኪስታን ማህበረሰብ ጋር የአካባቢ ጥበቃ ጨምሮ በልዩ ልዩ ዘርፎች ያላቸውን ትብብር ለማሳደግ ላደረጉት ጥረትም አድናቆታቸውን ገልጸዋል። ሁለተኛው የተባበሩት መንግስታት የምግብ ስነ ስርዓት ጉባኤ በአዲስ አበባ መካሄድ ጀመረ። ኢትዮጵያና ጣሊያን በጋራ ያዘጋጁት ሁለተኛው የተባበሩት መንግስታት የምግብ ስነ ስርዓት ጉባኤ በአዲስ አበባ መካሄድ ጀምሯል። በመዲናዋ እየተካሄደ ባለው ጉባኤ ላይ የጣሊያን ሪፐብሊክ ጠቅላይ ሚኒስትር ጆርጂያ ሜሎኒ፣ የተባበሩት መንግስታት ምክትል ዋና ጸሐፊ አሚና ሞሐመድ፣ የዓለም የምግብና የእርሻ ድርጅት ፋኦ ዋና ዳይሬክተር ኩዶንጉ፣ የዓለም አቀፉ የግብርና ልማት ፈንድ ፕሬዚዳንት አልቫሮ ላሪዮ እየተሳተፉበት ይገኛሉ። በተጨማሪም የተባበሩት መንግስታት ረዳት ዋና ጸሐፊና የዩኤንዲፒ የአፍሪካ ቀጠና ዳይሬክተር አሁን ኢዚያኒኮ፣ የሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ፣ የኬንያው ሪፐብሊክ ፕሬዝዳንት ዊሊያም ሩቶን ጨምሮ በርካታ ሚኒስትሮችና ባለድርሻ አካላትም የጉባኤው ተሳታፊዎች ናቸው። የምግብ ስነ ስርዓት ጉባኤው አጀንዳዎች በዓለም የምግብ ስነ ስርዓት ላይ በተገኙ ለውጦችና ተግዳሮቶች ላይ እንደሚሆን ተገልጿል። ሀገራቱ የምግብ ስርዓት ትራንስፎርሜሽን ያገኟቸውን ስኬቶችና ያጋጠሟቸውን ተግዳሮቶች ላይም ሪፖርት ያቀርባሉ። በሮም ጉባኤ የገቧቸውን ቃሎች የደረሱበትን ደረጃም ይገመግማሉ። እንዲሁም አቅጣጫዎችንም ያስቀምጣሉ ተብሎ ይጠበቃል። ለምግብ ስርዓት ሽግግር ስራዎችን በአነስተኛ ወለድ የፋይናንስ አቅርቦት ተደራሽ ማድረግ፣ አማራጭ የፋይናንስ ምንጮችን መጠቀምና የሀገር በቀል የፋይናንስ መሰብሰብን አቅም ማጎልበት ላይ ምክክሮች እንደሚደረጉም ታውቋል። ከጉባኤ ጎን ለጎንም የአረንጓዴ አሻራ መርሃ ግብሮች፣ የሁለትዮሽ ውይይቶች፣ ጉብኝት ይደረጋል ተብሎም ይጠበቃል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል።
ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ወደ ውጭ ዜናዎች እናልፋለን። ሰሜን ኮሪያ ከደቡብ ኮሪያ ጋር ለመነጋገር ፍላጎት የለኝም ስትል ገለጸች። የሰሜን ኮሪያ መሪ ኪም ጆንግ ኡን በስልጣን ዘመናቸው ሴኡል በምታደርጋቸው ጥረቶች ዙሪያ ከደቡብ ኮሪያ ጋር የመነጋገር እድልን ውድቅ አድርገዋል። ኪም ጆንግ ኡን ሰኞ ዕለት በመንግስት መገናኛ ብዙኃን በሰጡት መግለጫ የደቡብ ኮሪያ ፕሬዝዳንት ሊ ጂ ሚዮንግ ከፒዮንግያንግ ጋር ያለውን ግንኙነት ለማስተዳደር የሚደረግን ጥረት ውጥረት በበዛበት የኮሪያ ድንበር አካባቢ የሚደረጉ ፕሮፓጋንዳዎችን ማስቆምን ጨምሮ ውድቅ አድርገዋል። በኮሪያው ገዢ የሰራተኞች ፓርቲ ውስጥ የፕሮፓጋንዳ ስራዎችን በበላይነት የሚቆጣጠረው ኪም የሊ ውሳኔም መደረግ ያልነበረበት ነው ሲሉም ተችተውታል። የውህደት ሚኒስትሮች ቹንግዶንግ ዮንግ በዚህ ወር መጀመሪያ ላይ ኪም ጆንግ ኡን በጥቅምት ወር በደቡብ ኮሪያ በተካሄደው የእስያ ፓሲፊክ ኢኮኖሚ ትብብር ጉባኤ ላይ ለመጋበዝ ድጋፋቸውን ከገለጹ በኋላ ኪም የሊ አስተዳደር የቀን ህልመኛ ነው ሲሉም ከሰዋል። የሊ አስተዳደር በደቡብ ኮሪያ ከዩናይትድ ስቴትስ ጋር ባላት የጸጥታ ትብብር ላይ ያለውን ጭፍን እምነትና ከፒዮንግያንግ ጋር ለመፋለም መሞከር ከቀድሞው የዩን ሱክ ወግ አጥባቂ አስተዳደር ፖሊሲዎች ትንሽ የተለየ ነው ብለውታል። በመጨረሻም እስራኤል በጋዛ ለሁለተኛ ጊዜ ለ10 ሰዓታት የሚቆይ ወታደራዊ እንቅስቃሴ ልታቆም ነው ተባለ። የእስራኤል ጦር ሰብአዊ እርዳታ ወደ ግዛቱ እንዲገባ ለማድረግ ከዛሬ ጠዋት ጀምሮ በጋዛ አንዳንድ ክፍሎች የሚያደርገውን ወታደራዊ እንቅስቃሴ ፋታ እንደሚሰጥ ተገልጿል። የተባበሩት መንግስታት ድርጅት ሰው ሰራሽ በሆነ የጅምላ ረሃብ ምክንያት የሰዎች ሕይወት ማለፉን በገለጸበት ወቅት እስራኤል የፖሊሲ ለውጥ ማድረጓንም ትናንት አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ከቮይካዎች አዲስ አስተማማኝ መንገዶችን እየዘረጋች ነው ብለዋል። በመሆኑም በጋዛ ውስጥ የተዳገሙ ህጻናትና ብዙ የተቸገሩ አዛውንት ምስሎች ዓለም አቀፍ ማህበረሰቡ ላይ ከፍተኛ ስጋትን ፈጥረዋል። የተባበሩት መንግስታት የእርዳታ ኃላፊ ቶም ፍሌቸር እንዳሉትም እስራኤል የአንድ ሳምንት የሰብአዊ አቅርቦቶችን ለማስፋፋት ከተስማማች በኋላ አንዳንድ የእንቅስቃሴ ገደቦችን ቀላል ሆነዋል ሲሉም ገልጸዋል። ነገር ግን እርምጃው አሁንም ዘላቂ፣ ሰፊና ፈጣን መሆን አለበት ሲሉ ያሳሰቡት ኃላፊው እስራኤል ከጋዛ መሻገሪያ እቃዎችን ለመውሰድ የጭነት መኪኖችን ማጽደቋን አስታውቃለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ድርጅት አሁን እርዳታ ላለማድረስ ምንም ሰበብ የለም ሲሉ መቃወማቸውን ቀጥለዋል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖች ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።